ተወልጄ ያደግኩት በጎጃም ክፍለ ሀገር በባህር ዳር አውራጃ ነው። የህንድ ፊልም አይ ነበር እና በጣም በህንድ ሙዚቃ በጣም የተመሰጥኩበት ጊዜ ነበር። በጣም ልጅ እያለሁ ያኔ ድርቅ በሚመለከት ተነሳ ወገኔ ያለህን እርዳቸው፣ ያለኛ መመኪያም ቀራቢም የላቸው የሚል ግጥም አዘጋጅቼ ዜማውንም ሰርቼ እሱን ደግሞ መድረክ ላይ መጫወት ጀመርኩ ማለት ነው። እና ስዘፍን ኮሎኔል ኃይሉና ጥላሁን ገሰሰ ከታች ሆነው እንደዚህ ያዩ ነበር። እና ስዘፍን ብዙዬ መታ 10 ብር ሸልም ፒተስ ሹራብ፣ ጥቁር ሹራብ ነበር የለበስኩት። ስለነ ጆቫኒ ስለነ ሰላም ብዙ ሳላቅ ብዙ ያሳወቀኝ ጸጋዬ ደቦት ነው።
አበበ መለሰ እንግዲህ በዛን ጊዜ ፈራ ተባ የሚል ደራሲ ነበረ። የእሱ ድርሰቶች እንግዲህ በአጠቃላይ አሁን ከብዙ ደራሲዎች ጋር ስንሰራ የእሱ በጣም የተለዩ ነበሩ።
ሁሉም ሰው የሚጠይቀኝ በአብዛኛው ኬኔዲ እንዴት ነበር ነው ሁሉም። እና ከአሌክስ ጋር እኔም እንዲው ምናምን ሆነን ሙዚቀኞችን ይዘን መተን በቃ መስራት ጀመር። ከዛ መጨረሻ ላይ ስራው እንዲገዝፍና የበለጠ ኬኔዲን ኬኔዲን እንዲሸት፣ ሮሃ ሮሃን እንዲሸት ከሮሃ ውስጥ የሆነ ሰው ማምጣት አለብን። ይህን ሊይዝልን የሚችል ያለን በቅርቡ ጆቫኒ ነው።
አባይ ዳንግላ ደማማ መውደድ ያዘኝ ጎዳናዬ ላይ አጀብ ለደምቀው አጀብ ሲበዛ ሰብሰብ ሲሉ ነው።
ያው ሙሉቀን በጣም ስለምወደው ጎረቤት ሁሉ ያውቃል፣ ሁሉም ሰው ያውቃል። የምሰማው ሙሉቀን መለሰን ብቻ ነው በአብዛኛው። ዙሪያሽ የምትባል ጎረቤታችን አለች እና አንድ ቀን እየሮጠች መጣች። አቤ አቤ ምናምን ሙሉቀን መለሰ እዛ ማሞ ጋራጅ ቆሞልሃል አለች። ፓስተር አካባቢ ነበር የምንኖረው እኛ። ሙሉቀን ነው። እየሮጥኩ እየሮጥኩ ልክ ስደርስ ልክ እሱ መኪና አስነስቶ ሲሄድ እኔ ስከተለው እየተራራቅን እየተራራቅን አለቀስኩ። በቃ ጽፈው ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ነው የሚለው።